አቤቱ የሆነብንን አስብ፣ አቤቱ የሆነብንን አስብ።
እስከ መጥላት ደርሰናል። ማለት የእናቶቹ እንባ በጣም ያሳዝናል። ያው የኑሮ አስቸጋሪነት አለ። ኑሯቸውን ለማሸነፍ ደፋ ቀና ይላሉ። የህፃኖቹ ስቃይ፣ የልጆቻቸው ስቃይ ደግሞ ሌላ ስቃይ ሆኖባቸዋል። ምንድን ነው የምንለው? በጣም እየተቸገርን ያለ ነው። ግን እናቶች ልጆቻቸው እንዲህ መከራ ውስጥ ሆነው በእኛ ይብቃ ብለው እየወጡ ነው ያሉት።
እኔ ልጆቼን በዋጥኳቸው ነው ያልኩት። ምን ነው ባልወለድኩ ነው ያልኩት። እንደዚህ የሚጨንቀኝ አይመስለኝም። እኔ እንጃ፣ ህመሙ ከባድ ነው። ሁሉም ሰው ማወቅ ያለበት ነገ እኔ ላይ ደርሶ ቢሆንስ? እንዴ አንድ አካባቢ ውስጥ ሰባት ልጅ በአንድ ሰው፣ ለዚያውም በ19 ዓመት ልጅ። ስለዚህ ማሰብ ያለብን ያ ልጅስ ምን ሆኖ ነው? ምክንያቱም የነዚህ ሰባት ልጆችስ እጣ እኔ እንጃ፣ እንደው ፊት ለፊት እንደኛ እንደው መታችሁ ብታዩ ጥሩ ነበረ። ህመሙ ከባድ ነው ማለት በቃ እኛ ለቅሶ የደረስን ነው የሚመስለው። በቃ ሰው የሞተብን ነው የሚመስለው። ምክንያቱም እንደዚህም አለ እንዴ፣ ሰባቱንም እኮ አበላሽቶ አንዱ እኮ ታሞ አፉም ቆስሎ ታሞት አንደኛው የተደፈረውን ለእኔ አድርገዋለሁ በማርያም እኔም ዛሬ የእሱን ተራ ለእኔ ያለው ምንድን ነው? የት ነን? እኔ የት እንዳለው አላውቅም። እኔ ኢትዮጵያ ውስጥ እንዳለውም አላውቅም። እኔ እንጃ ከእንጂ እኔ ምንም ልናገር አልችልም። እና መድኃኒት እንኳን እየዋጡ ነበሩ፣ ተቋርጧል መድኃኒቱ። ምክንያቱም ከባድ ነው። ወተት ያስፈልገዋል፣ እንቁላል ያስፈልገዋል። ጉበታቸው እየታየ ነው፣ እየታመሙ ነው።
እንዴ ኧረ በጣም ነው የሚያስጠላው በእውነት። ይሄ ራሱ እንዴት አድርጋ ነው ቤተሰቦቻቸው ደም ብዛት ሁሉም ነገር በሽተኛ ሆኑ። ከድህነት አለ፣ የልጆቹ ህመም አለ፣ ልጆቹ ሌሊት ተነስተው የሚሮጡት ነገር አለ። እነሱን እንዴት አድርገው ነው ሁሉም ነገር እንዴት አድርገው አንድ ላይ አድርገው ሰው እንዴት ይሄ ሁሉም ነገር በአንድ ይደራረብበታል። ይህንን የምታደርጉም ሰዎች እግዚአብሔር ልቦና ይስጣችሁ።
ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ያው ብዙዎቻችሁ ቪዲዮንም ተመልክታችሁታል። ያው ቀንጨብ አድርጌ እኔ መጀመሪያውን እንትን ብያለሁ እና እግዚአብሔር ሆይ ምን አይነት ጊዜ ላይ እንደደረስን የእውነት በጣም በጣም እንግዲህ ብዙዎቻችሁ ካያችሁት ቪዲዮውን ራሳችሁ መቆጣጠር ነው የሚያቅታችሁ። የምር የምር ምን አይነት ጊዜ ውስጥ ነን ያለን? እውነት ኢትዮጵያ ውስጥ ነው ወይ? እኔ ብዙ ነገር ኢትዮጵያ ውስጥ ነው ወይ የሚያስብለኝ ብዙ ብዙ ነገር እየተፈጠረ ነው። የእውነት የምናውቃት ኢትዮጵያ ናት? የእውነት እኛ ያደግንባት ናት? ይሄ የኛ የበፊቶቹ የት ሄደ? የበፊቱ የት ሄደ? አብሮ መኖራችን መተሳሰባችን ነውር እኮ እናውቃለን እኛ። አሁን ነውር የጠፋበት ጊዜ፣ ሰይጣን ዲያብሎስ የነገሰብን ጊዜ፣ ራሳችንም ነን ደግሞ ያነገስ ነው። እኔ ምን አይነት ዘመን ላይ እንደደረስን ምን አይነት ጊዜ ላይ እንደደረስን አላቅም። በጣም ከባድ ጊዜ ላይ ደርሰናል። ሰዶምነት በእግዚአብሔር ዘንድ ምድርን ካስጠፋቸው ትልቅ ኃጢአቶች መሀል አንዱ ነው። ብዙዎቻችሁ የምታውቁት ታሪክ ነው ማለት ነው። ሰዶምነት በጣም በጣም ከኃጢአቶች ሁሉ የላቀ ኃጢአት ነው። በእኛም በኢትዮጵያውያንም ነውር ነው። ከነውርም በላይ ወንጀልም ነው እንደ መንግስት እንደ ህገ መንግስት ከታየ። ይህ ነገርን ከተቃወሙ ብዙ ሀገራት መካከል የመጀመሪያ ኢትዮጵያ ናት። በህጓም ወንጀል አድርጋ ያጸደቀች ኢትዮጵያ ናት። ኢትዮጵያ የሃይማኖት ሀገር ናት። የተለያየ እምነት ቢኖረንም በየትኛውም እምነት ግብረ ሰዶምነት አይፈቀድም ወይም ደግሞ ኃጢአት ነው በየትኛውም እምነት። ታዲያ ሁል እኛ እኮ ዝም ብለን ነው ስንጮህ የነበረው። ኢትዮጵያ ሊጎበኙ ነው፣ ኢትዮጵያ ሊገቡ ነው ሲባል ኡኡ ስንል ነበር። ባለን ነገር ሁላ ኡኡ ስንል ነበር። ነገር ግን እነሱ ቆይቷል ከገቡ፣ ቆይቷል ከገቡ ስራቸውን እየሰሩ ነው። እኔ ምን አይነት ስሜትም እንደሚሰጣቸው ፈጣሪ ነው የሚያውቀው። ምን አይነት ጊዜ ላይ እንደደረስን ሰዎች ከአይምሮ በላይ ሆኖ ዲያብሎሳዊ ተግባር እየፈጸሙ ያሉበት ሀገር ኢትዮጵያ። አረ ሰዎች ወዴት እየሄድን ነው? አረ ተዉ።
የማንንም ግለሰብ ስም እያነሳችሁ ከምታብጠለጥሉ እንዲህ ሀገርን የሚያፈርስ፣ ትልቅ የእግዚአብሔርንም ቁጣ የሚያስነሳ፣ ከአይምሮም በላይ የሆነ ይሄ ሀገራዊ ጉዳይ ነው። ሀገር ስትኖር ነው የትም ሀገር ሆነ የምትኖረው። እንደነዚህ አይነት ነገሮችን መቃወም ሲገባን እኛ አንዱ በቃ ፈታ አገባ ይሄን አብጠልጥሉ። እኔ በጣም ነው የሚገርመኝ። አንዱ ሲሄድ አንዱ ይመጣል። ወሬ ማራገብ በቃ የሆነ ሰሞን የሆነ የሚነፍስ ነገር አለ። እሱ ሲያልፍ ደግሞ ሌላ ይመጣል። ነገ ደግሞ እንደሚመጣ አናውቅም። እባካችሁ የግለሰቦችን ስም እያነሳችሁ እንደው ባልሆነ በሆነው ጥልቅ እያለን አናራግብ። ይሄ የሀገር ጉዳይ ነው። ሁላችንም በአንድነት ቆመን መቃወም ያለብን ጉዳይ ነው። ግብረ ሰዶምነትን እቃወማለሁ ማለት አለባችሁ። መንግስት መስማት አለበት። እነዚህ ሰዎች ህብረተሰብ ውስጥ ነው እየኖሩ ያሉት። ስንቶቹ ናቸው በቤት ተቀብረው የኖሩት? ስንቶቹ ናቸው አፋቸውን ዘግቶ የኖሩት? እነዚህ ሰዎች በአደባባይ ስለወጡ ነው። ስለዚህ እቤት የቀሩት ህፃናት ድምፅ ልንሆናቸው ይገባል። ስንት ጉድ አለ። ስንት ስንት ተነግሮ ያላለቀ ብዙ ነገር አለ። በአንድ ሰፈር ውስጥ አንድ ልጅ ዘጠኝ ህጻናት መድፈር ማለት በጣም ከባድ ነው። በአንድ ክልል ውስጥ ለዚያውም በዛች ትንሽ መንደር። እንግዲህ እንደነዚህ አይነት መንደሮች ስንቶች አሉ አዲስ አበባ ውስጥ ወይም ኢትዮጵያ ውስጥ? ቤት ይቁጠራቸው። ስንት ሰምተን ለጆሮ የሚከብድ ብዙ ነገር እንሰማለን፣ ሰምተንማል። እባካችሁ ይህን ነገር በእንጭጩ ካላስቀረን በቀር ነገ እንደ ህገ መንግስት ይፈቀድልን ወይም ደግሞ ህጋችን መንግስታችን ወይም ደግሞ መብታችን ይከበር የሚል አካል እንደማይመጣ ምንም አይነት ዋስትና የለንም። ምክንያቱም ከዚህ በፊት ሰልፍ ወጥቶ ስላማቅ ማለት ነው። ብዙዎቻችንም ተቃውመናል። አሁንም ቢሆን ይሄን ነገር እያንዳንዳችን በቃ no ካላልን በቀር ነገ ትልቅ ደረጃ ላይ ደርሶ ብንጫጫ ምንም ዋጋ የለው። ማንም ላይ ጣታችንን መቀሰርም አንችልም የዛኔ። ምክንያቱም ከኔ የተጠበቀውን ነገር አንድም አላረኩም። እባካችሁ በአንድነት ቆመን ሃይማኖት፣ ዘር፣ ብሔር፣ ቀለም ሳንለይ ኢትዮጵያዊ የሆነ ይሄን ነገር የትኛውም ዓለም ላይ ሆናችሁ ነገሮችን የምታራግቡ ኢትዮጵያ down፣ አብይ down የምትሉ ሁላ ይሄንን ነው down ማለት ያለባችሁ። Down የምትሉትን እንኳን ማታውቁ ምነው ታዲያ ይሄኔ አትወጡ? ምነው የህፃናቱ ቁስል አይሰማችሁ? የእናቶችን እንባ አይሰማችሁ? ኢትዮጵያ ማፍረስ ብቻ ነው የሚሰማችሁ? የእውነት ለኢትዮጵያ የምታስቡ ከሆነ ይህን ነገር በቃ ማለት አለባችሁ እያንዳንዳችሁ ሰዎች። የእውነት በጣም ነው የሚያመው። እናት ምን አይነት ስሜት ይሰማት ይሆን? በጣም ነው የሚከብደው። ለዚያውም በአይኗ ልጇ ላይ የተፈጸመውን ነገር ስታይ ምን አይነት ህመም እንዳለው መቼም እናት መሆን ግዴታ አይጠበቅብንም። እንደ ሰውኛው እኔ ለሰማሁት አሞኛል፣ አይደለም በራሴ ላይ ደርሶ ነገ በልጆቻችን ላይ ላለመድረሱ፣ በእህቶቻችን ላለመድረሱ ምንም አይነት ዋስትና የለንም። ስንቶቹ አፋቸውን ዘግቶ ቁጭ ብለዋል። ምክንያቱም ህፃናቱ ከደፋሪ ወይም ደግሞ ከሚፈጽመው ሰውዬ የሚደርስባቸው ማስፈራሪያ እንዳይናገሩ ስለሚያደርጋቸው። እንግዲህ እዚህ ታሪክ ላይ የሰማችሁት ይህን ያህል ከሰውነት ተራ እስኪወጣ ድረስ ልጁ እንዳይናገር ለቤተሰብ የሚደርስበት የማስፈራሪያ ጫና ትልቅ ተጽዕኖ አሳድሮባቸው ለዚያውም ሁለት ሆኖ ምን አይነት ኧረ ፈጣሪ ሆይ ምን አይነት ጊዜ ላይ ደረስን? እንዲሁ ምን አይነት ስሜት ይሆን የሚሰማችሁ? ምን አይነት ደስታ ይሆን የሚሰጣችሁ? ደስታ ይሰጣችሁ ይሆን? የሆነ ሰው ጭንቅላት ወደ ሰይጣንነት የተቀየረበት ጊዜ አቤቱ ጌታ ሆይ ወዴት እየሄድን እንደሆነ አላቅም። እባካችሁ ይህን ነገር በአንድነት የመቃወም የማስቆም ግዴታ አለብን። ሌላው ደግሞ እናቶች ወይም ቤተሰብ በልጆቻችሁ ላይ የምታዩትን የትኛውም አይነት አካላዊም ይሁን አይምሯዊ ለውጦች የመከታተልና ውሏቸውን እንዴት ነው የሚውሉት ብቻ የመከታተል ግዴታ አለባችሁ። ምክንያቱም ይቺ እናት እንደሰማችኋት ከሆነ የደረሰበት የጤና እክል ሐኪም ቤት ድረስ ወስደው በሌላ መልኩ የተነገራት ስለሆነ ጉዳዩን እንኳን ቶሎ ለማወቅ አልቻለችም። እንግዲህ ከጥቅም ውጪ እስኪሆኑ ድረስ አቤት ይሄ ከአይምሮም በላይ ነው። ፈጣሪ ሆይ አንተ ብቻ ይቅር ይበለን እና እባካችሁ ይህን ነገር በአንድነት የማስቆም አይሆንም የማለት የሁላችንም ግዴታ ነው።
ግዴታ ከመንግስት ብቻ አንጠብቅ። እጃችን አንቀስር። ከእኔ ምን ይጠበቃል? እኔ ምን ማድረግ አለብኝ? እኔ በስሬ አምስት ሰው የሚከተለኝ ካለ ለነዛ አምስት ሰዎች share ማድረግ አለብኝ። በቃ ልንል ይገባል። ድምፅ ልንሆናቸው ይገባል። ከምንም በላይ ደግሞ የሚያሳዝነው በሰፈራቸው፣ በሚኖሩበት፣ በሚማሩበት መገለላቸው ነው። ስንት ሞት እንደሚሞቱ እስኪ አስቡ። እነዚህ ህጻናት ነገ ሲያድጉ ምን አይነት ሰዎች ሊሆኑ እንደሚችሉ በጣም ነው የሚከብደው። የእውነት ሀገራቸውን ይወዳሉ? ምን አይነት ስሜት ይኖራቸዋል? ከህብረተሰቡ ጋር ያላቸውስ ግንኙነት ምን አይነት ይሆናል? ህብረተሰቡስ ምን አይነት አቀባበል ወይም ደግሞ ምን አይነት ተጽዕኖ ነው የሚያሳድርባቸው እነዚህ ልጆች ላይ? የሞት ሞት ነው ይሄ ራሱ። እባካችሁ እነዚህ ሰዎች ይፋ በመውጣታቸው ልናገላቸው አይገባም፣ ድምፅ ልንሆናቸው እንጂ። እና እባካችሁ ሁላችንም ግብረ ሰዶምነትን የመቃወም ግዴታ አለብን። አመሰግናለሁ።